አክብሬ፣ እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን እንጂ አቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ አላረግም። እናቴ እኔ የገዛሁት አለ ምስል ከፈለጋችሁ ነበር የገዛሁት። Frame ውስጥ አድርጌው ነበር። Record አድርጉልኝ፣ frame ኡን ላምጣላችሁ ባለማወቅ። ማርያምን ከኔ በላይ የሚወድ የለም። ከኔ በላይ አሁንም በጣም ነው የምወዳት። ይቺ ውሸተኛዋ ማርያምን አይደለም። ይኸው እኔ የገዛኋቸውን እንደፈለግኩ ማድረግ እችላለሁ። እዚህ frame ውስጥ አድርጊያት አመልካት ነበረ። አያችሁ፣ ተጨመዳደረ። ለዚህ ይሰገዳል። አሁን አቃጢ የሚለኝ አካል ካለ አቃጥለው፣ ቅደጁ የሚለኝ ካለ ቀዳው፣ ጣልኩት። ይሄ ህፃን ልጅ ነው የቀደደው። የገብርኤል ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት፣ ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም? ማንን ይቅርታ ልጠይቅ? ማንን? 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 ከኢየሱስ ውጪ፣ ከእግዚአብሔር ውጪ ማንን ይቅርታ ልጠይቅ? እናንተ ይቅርታ ጠይቁኝ። እንደ ሃይማኖት እዚህ ጋር ተሳዳቢዎቹ በሃይማኖት ደረጃ ይቅርታ ብትጠይቁኝ እንደው እኔ ይቅር እላችኋለሁ። የእግዚአብሔር ልጅ ስለሆንኩ አልቀየምም።
መድኃኔዓለም ምን ይቅርታ የሚባል አይሰራም። በህግ ትጠይቃለች። የሰራችው ወንጀል ነው፣ ወንጀል ነው። በህግ ትጠይቃለች። እኔ ቲክቶኬ ban አድርጌ ነው የምወጣው ከዚህ ቤት፣ ከዚህ ቲክቶክ ላይ። እሷ ልጅ ከተፈታች ማለት ነው በይቅርታ ከታለፈች ban፣ መድኃኔዓለም ምስክር፣ እሷ ልጅ በይቅርታ የታለፈች ዕለት ban አረግና ከቲክቶክ እወጣለሁ። በህግ ካልተጠየቀች፣ እስር ቤት ካልገባች እኔ ቲክቶኬን ban አድርጌ ከቲክቶክ እሰናበታለሁ። ጠብቅ፣ አላዳምጥህም። መድኃኔዓለም ምስክሬ ነው። ብቻዬን እበቃሃለሁ። ብቻዬን የትም መሄድ ያለብኝ ቦታ ደርሼ እቺ ልጅ ትታሰራለች። ጠብቅ። ተራ ክርስቲያን እንዳልመስልህ በደንብ አድርጌ ጠንቅቄ ስለ እምነት ያውቃሉ። ገባ? ይሄ ዝም ብዬ ማስመሰል ማሽቃበጥ እንዳይመስልህ። እውነቱን ተናግሬ የመሸበት አድራለሁ። ወይ ሞት ቢመጣ ፈተና ቢመጣ እቺ ልጅ ካልታሰረች ቲክቶኬ ban ነው የማደርገው። እናቴን ከፈለክ እየተናገርክ ቤተክርስቲያን እየሰደብክ በይቅርታ የምትታለፍበት who are you? ማን ናችሁ እናንተ? ቤተክርስቲያን እየሰደብክና እያንቋሸሽክ በሰላም ሳልታሰር እኖራለሁ የሚባል ነገር አይሰራም።
ዳጊም የትኛውም የወንጌል አማኞች ያደረግሽውን ፎቶ ጨምድደሽ የጣልሽውን ወይ የቀደድሽውን ካለ የቀደድሽውን እሱን አግባብ አይደለም። ለሕዝባችን ክብር ስትይ ላታደርግ ይገባ ነበር። በቃ ግን አደረግሽው። ደግሞ ካደረግሽው በዚህ ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዘቅዝቃ ትሰቀልልኝ ብለው አይሉም። ነፍሰ ገዳዮች የሆኑ በሀገር ውስጥም በወንጀል የሚፈለጉ ሰዎች ሸሽተው ካናዳ ሀገር ገብተው እነሱ ናቸው መግለጫ ሰጥተው ሰዎችን የላኩብሽ በአንድም በተዘዋዋሪ መንገድ። ሌላኛውም አውሮፓዊን የት ሄደው ነው አለ። የሁለቱንም ቪዲዮ ይዣለሁ እጄ ላይ ማለት ነው። ስለ አንደኛው በደንብ መረጃ መጥቶልኛል። ግን አንቺ ይቅርታ ጠይቂ፣ ህዝባችን ይቅርታ እንደሚሰጥሽ ምንም ጥርጥር የለም። ደግመሽ እንደዚህ እንዳታረጊ ፎቶን የሚሆን ስዕል ይሄ ነው ብለን የምንልሽ። ተባረኪ። ወንድሞች የሚሉት ካለ ይበሉና ግን የሚያወሩን ካለ፣ የምታወሩን ሰዎች ካላችሁ ኑና የማርያም ስዕል አድህኖ ብላችሁ የምትሉት ስዕል አድህኖ ማለት የሚያድን ስዕል አይደል ያላችሁት? ራሱን ከቀዳጅም ይሁን ከጨምዳጅ እጅ ራሱን ያላዳነ ስዕል አንተን ሊያድንህ እንደማይችል ዓለም አይቷል፣ ዓለም አውቋል ማለት ነው። እና በዚህ ጉዳይ ላይ የምታወሩን ካለ በእውቀት ኑና አውሩን። በእውቀት እኛ ፎቶ አንጨመድድም፣ ፎቶ አንቀድም። ያደረጉ ሰዎችንም ይኸው እንደዚህ እየተቃወምን ነው። ትምህርቱን ግን እንቃወማለን። ትምህርቱን ከሰው ልብ ውስጥ እንቀደዋለን፣ በእግዚአብሔር ቃል እውቀት ማለት ነው። ያን የምንለው። Thank you። ቀጥሉ።
ኤርምዬ፣ እኔ ወንጌል አማኞችንም ይቅርታ መጠየቅ እፈልጋለሁ። ብዙ ሰው ነው ይቅርታ መጠየቅ ያለብኝ። በእኔ የተነሳ ተብጠልጥለዋል። ቅድሚያ ግን መጠየቅ የምፈልገው ኦርቶዶክስን ነው። ቤተሰቦቼም ከኦርቶዶክስ ነው የመጣው። ሲጀመር አገልጋይ ነኝ፣ ዘማሪ ነበርኩኝ እኔ። Still ደግሞ እስከ ዛሬ ዓመት መስከረም ድረስ ከፈለጋችሁ screenshot አድርጌ እልክላችኋለሁ። ጎሮ አርሴማ አስራት በኩራት የማስገባበትን ሁላ እሰጣችኋለሁ።
ያ ማለት officially ጌታን ስላልተቀበልኩኝ ሀልወት church ጌታን የተቀበልኩት ከ2 ወር በፊት ምናምን ሶፋ እንደሸጥኩ ምናምን ነገር ያለው okay፣ እርምዬ ወጣ። Anyways በውስጥ አወራለሁ። እሺ፣ ሶፋ ሸጬ ድርጅቴን ዘግቼ ነው፣ በዛ ብር ነው ደህንነት ልጀምር የነበረው። My plan was that, so that time ነው ጌታን የተቀበልኩት church መሄጃ ገንዘብ ሳገኝ ማለት ነው። ምክንያቱም ስራ ከለቀኩኝ 2 ዓመት ስለሆነኝ ዘንድሮ የከፈትኩትንም የፖድካስት ምናምን talk show ከፍታለሁ ብዬ ነበር። እሱንም ስለዘጋው ማለት ነው። ታመሜ ድጋሜ አሁን ላይ መስከረም 2 በነገር ላይ ቤተዛታ ነኝ ሆንዬ በአሁኑ መስከረም 2 ብቻ ነው ቤተዛታ ሳልሄድ ያሳለፍኩት። ታማሚ check up አለብኝ። እሺ ይቅርታ።
አንድ ጊዜ።
ለጨነቃት ሀሳቧን ትግለጽ። የሚያወራት ሰው ስለሌለ ዶክተር ሻሎ ሻውል ይቅርታ።
ለምን መሰለህ ዮኒ፣ መጀመሪያ direct ይቅርታውን ትጠይቅና
ይቅርታውን ጠይቅና ከዛ በኋላ ታብራሪያለች።
ከዛ በኋላ ለምን መሰለህ እኔ አንድ የገባሁበት ምክንያት እቺ ልጅ serious ነገር አንስታለች። ካንሰር diagnose ተደርጌያለሁ ብላለች። ካንሰር ጨዋታ አይደለም። Serious ችግር መጀመሪያ ግን seriously
መጀመሪያ ይቅርታ በይ። ፕሮቴስታንትም እንዲሰደብ አንፈልግም። አሁንም
እኮ ይቅርታ የምጠይቀው ብዙ በመጀመሪያ ኦርቶዶክስ
ለክርስቲያን ወንድምና እህቶች ስዕል መቅደድ፣ ስዕል መጨንፈር ትክክል አይደለም።
ችግር የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦችን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለሁ ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, post ቺው ችግር የለውም መ post።
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮ መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን።
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አይደለም።
Viral ይሆናል፣ viral ይሆናል እንጂ viral ሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ።
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ። ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስ
ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመኩም። ይሁን አልተጠመኩም እኮ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ የእኛ ብቻ ናት ማርያም የሚባለው ነገር እያሳቀኝ ነው። በመሀል ግን እኛም የምንወዳት የምናከብራት ብጽዕት የሆነች ሴት እንደሆነች ነው ጠይቃለሁ ሳይሆን በይ
አሁን ልበል። በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ፣ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው።
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ እሱን አውጥተው ጥሩ ነገር ብትሰሪ live viral አይወጣልሽም።
ይቅርታ።
በሻም የሚወደው ሃይማኖትን ንኪ፣ ፖለቲካ ንኪ፣ viral
ተንበርክኬ ይቅርታ ጠይቃለሁ። ተንበርክኬ እኔ ያሳደገችኝን እናት ቤተክርስቲያን ሀገርን እንደ ሀገር ያቀናች ቤተክርስቲያን ናት። በጣም ወድ ማከብራት ቤተክርስቲያን ናት። በጣም እጅግ በጣም ከፈለጋችሁ ለጎሮ አርሴማ ስራ እስክለቅ ድረስ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ። ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይህን ያህል ነው የምወደው።
እንደ አምላክ የሚያዩዋት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
እሺ፣ anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔን መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው? ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ
ኧረ ይቀባጥ ምድረ ዱርዬ
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱ እንኳን ለመግደል ያላቸው ዛቻ ብቻ ቀላል አልነበረም። እናጠፋሻለን።
ጥፋት ነው። በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር።
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ። እሱን
ሎም ሲጀመር አልተጠመኩም። የትኛውም church ቤቲ የኔ አባል ናት፣ አስተምሬ ያስጠመኳት ናት፣ ይቅርታ አስጠይቃታለሁ ብሎ ኃላፊነት ሊወስድ የሚችል church የለም።
ተባረክ።
ስለዚህ አሁን ከኦርቶዶክስም ከፕሮቴስታንትም አልሆንኩም ማለት ነው። ስለዚህ ፕሮቴስታንቶችን በእኔ የተነሳ ስለደረሰባችሁ በዓል even በበዓል ቀን እንደዚህ ስለተወዛገባችሁ፣ ስላዘናችሁ፣ ስላሳዘንኳችሁ እነ ዳጊ፣ እነ ኤርምዬ፣ እነ ሊሊ፣ አንተ ዮንዬ፣ ሁሉም የወንጌል አማኞችን ጭምር በጸሎት ያገዛችሁኝ። እኔ paralyze ነበርኩ ብያለሁ። ካንሰር test ልብ የፈወሰኝ ኢየሱስ ነው። ብዙ በእንባ የጸለዩልኝ እናቶች አሉ ፕሮቴስታንቶች ብዙ። በቃ ቱሉ ዲምቱ የጸሎት ህብረት አለኝ። አርባ አርብ የሻሸመኔ ሙሉ ወንጌል ህብረቶች አሉ። የትውልድ እናት አለች። ቀጣይ መስከረም 9 መካነ ኢየሱስ አላት። በጣም ትጸልይልኛለች። በእንባ ነው የሚጸልዩልኝ ብዙ ጴንጤዎች። ሁሉንም በእኔ የተነሳ ስላሸማቀኳችሁ፣ ስላሰደብኳችሁ ይቅርታ አድርጉልኝ። እኔ እናንተ ማህበራችሁ ይመቸኛል። ይሄ መጽሐፍ ቅዱስ አንባቢ ናችሁ፣ ያዘነ የምታጽናኑ የምታረጋ እናቴን አጽናኑልኝ። አሁን እኔ ከእናንተ እንደው የምፈልገው አንድ ነገር እንደ ኦርቶዶክሶች አትሁኑ። ለእናቴ ኢየሱስ እንደሚያድን አርሴማ ማርያም፣ አቡነ ገብረ መንፈስ ቅዱስ፣ ሕፃን ሙያ የምትላቸው ገዳማት ሳይሆን እንደውም ኢየሱስ እንደሚያድን፣ ለልጇ እረፍት የሰጠው ኢየሱስ ለእሷም እረፍት እንደሚሰጥ ለእናቴ መስክሩልኝ። ሂዱ እናቴን አጽናኑልኝ። እንደውም ከቻላችሁ ነው የምላችሁ፣ ሂዱልኝ። እናቴ deserve አታደርግም እንደዚህ አይነት treatment። በኦርቶዶክስ ወገኖቼ ወንድሞቼ አዝኛለሁ። ካሳ እንደውም በጣም ሞራሌ ተጎድቷል። እውነት እያለቀስኩ ነበር ቅድም። እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ ቪዲዮ የሰው ልጅ ሄዶ sorry እንዲል እፈልጋለሁ።
እዚህ ጋር አንድ ግልጽ የምናደርግልሽ እኔ በ100% አረጋግጬ ክርስቲያን አባቶችና ከላይ ቅዱስ ሲኖዶስ፣ የሊቃውንት ጉባኤ፣ ጠቅላይ ቤተ ክህነት ያደረግሽውን ነገር እንደ ቀላል ነገር አያዩትም። ግን ደግሞ አንቺን እንኳን ለሞት አይደለም ለእስር እንኳን የሚያበቃ ነገር አድርጋለች እና የግድ ትታሰር ብሎ የሚል ልብ ሀገር ውጭም ሁሉ ያሉ ነፍሰ ገዳዮች የተደራጁ ግሩፖች አሉ። እዛው ቤተክርስቲያን ውስጥ አባቶችን ሲበጠብጡ የነበሩ ማለት ነው። መረጃቸው እጃችን ላይ ገብቷል አሁን ማለት ነው። አንዳንዶቹ በዚሁ ወንጀላቸው ነው ከሀገር ውጭ ወጡ። ከሀገር ውጭ ስለወጡ ግን ባሉበት